እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔም አድናለሁ እንደሚል በኢሳይያስ ምዕራፍ 46 ቁጥር 4 ላይ ከልጅነት ጀምሮ እስከ ሽምግልና ድረስ የእውነት የሚሸከምና መንገድ አስጀምሮ በመሃል እጥፍ የማይል ወይም በቃ አቃተኝ ከበደኝ ብሎ ጀርባውን የማይሰጥ ድንቅ አምላክ ነው ያለን። ስሙ ይባረክ። ማን ይጦረኛል ሰው የለኝም ለምንል መንገድ አስጀምሮ መንገድ የሚያስጨርስ ባለጠጋ ነው አምላካችን። እኚህ እናት በኃይለኛና በሞት ፍርሃት ተጨንቀው ሳለ ጌታ መጥቶ የሐዘንንና የለቅሶን ማቅ ቀዶ ለምስጋና እንደሚያቆማቸው ተናግሯቸዋል።
ሃሌሉያ። ያው እናቴ እግዚአብሔር አይጥልም። ያው እግዚአብሔር አይጥልም። ያው በእኔ ዘመን እንኳን 30 ዓመት ሙሉ ጌታን አምልኬያለሁ። በዚህ እድሜ እግዚአብሔር አይጥልም።
አሜን።
አይጥልሽም።
አሜን።
ብዙ ነገር ፈርተሻል። በብዙ ፍርሃት ውስጥ ነው ያለሽው። በብዙ ጭንቀት ውስጥ ነው ያለሽው። ሁሉ ነገር ተዘጋግቶ፣ ሁሉ ነገር ተይዞ፣ ጤናው፣ ሰላሙ፣ ደስታው፣ በረከት ሁሉ ነገር ቤት ውስጥ ችግሩ
ሁሉ
ያልሆነው ነገር የለም እና ሰይጣን ደግሞ እግዚአብሔር ትቶሻል፣ አዎ እግዚአብሔር ከአንቺ ጋር የለም ይላል። ይኸው የማገለግለው ጌታ እሱ ምስክር ነው። አንቺ እዚህ ሆነሽ እግዚአብሔር መልአኩን ወደ ቤትሽ ላከ፣ ወደ ቤትሽ ላከ። መልአኩ ቤትሽ ገባ በሏት እባካችሁ። ነገሩ ተቀየረ በሏት። ሃሌሉያ። የሞት አዋጅ ከቤትሽ ላይ ተገለበጠ። እስኪ ንገሯት፣ የሞት አዋጅ ተገለበጠ በሏት።
አሜን።
በኃይለኛ ፍርሃት ውስጥ ነው ያለሽው። በኃይለኛ ፍርሃት፣ በኃይለኛ ጭንቀት፣
የልጆቼ ነገር ሁሉ
በኃይለኛ ፍርሃት ውስጥ እግዚአብሔር ግን መጣ።
አሜን።
መጣ እግዚአብሔር። እስኪ ጮሁና እግዚአብሔር መጣ በሉ። ያው ዛሬ እዚህ ከመገኘትሽ የተነሳ ነገር ተቀየረ። ያው ያመንሽው ጌታ፣ እድሜሽን የሰጠሽው ጌታ፣ የምታመልኪው ጌታ እሱ ነገርሽን ቀየረ። ታሪክሽ ተቀየረ። አረ የሚያምን ሰው እልልታ፣ ጭብጨባ፣ ክብር ያምጣ። ክብር ለኢየሱስ ይሁን። የማልቀስ ዘመን በቃ በሏት። እኔ የማየው እቤቷ ምስጋና ሲደረግ ነው የማየው። የምስጋና ፕሮግራም ሲደረግ ያለው የምስጋና ፕሮግራም። አረ ክብር ለኢየሱስ ይሁን። እግዚአብሔር ጩኸቴን ሰማ። እግዚአብሔር ደረሰልኝ። እስኪ ኑ ወዳጆቼ፣ ጓደኞቼ ኑ ጌታን እናመስግን ብላ ስታመሰግና ያለው። አረ ሃሌሉያ!
ኢየሱስ።
ክብር አምጡ ለጌታ።